ሰዎች ላመጣልሽ እችላለሁ እንጂ እዛ የሚሰሩ ላመጣልሽ አልችልም። ለምን መሰለሽ? ለስራቸው risk ይወስዳሉ። አሁን እዛ ላይ መመስከር አይችሉም። ለምን መሰለሽ? እዛ አሁን የሚሰሩትን እዛ ሆቴል ላይ እሷን አይደለም፣ supervisor ኡ still እዛ ነው ሀቡዬ፣ supervisor ኡ still እዛ ነው።
የራሷን
ስለ እሷ መመስከር አይችሉም። ለምን? ይባረራሉ። ይሄ ሰውዬ እዛ እስካለ ድረስ። እዛ ባይሆን ኖሮ ሆቴሉ ሙሉ staff አመጣልሽ ነበር ሀቡ፣ ሙሉ ነው ሆቴል staff አመጣልሽ ነበር። ነገር ግን አሁን የወጡትን ማምጣት እችላለሁ አሉ። አንድ ናይጄሪያ ያለች ከኔ ጋር more friend ምክንያት እና በእኔ በቃ እኛ እንከራከር ነበር። ለምንድን ነው እኩል ማታይን ብለን ሰውየውን እንጨቃጭቀው ነበር። የተባረርኩት ምክንያት ሀቡዬ ታረፍዳለች ተብሎ complain ተቀረበብኝ። Okay፣ እኔ አይደለሁም፣ እኔ ብቻ አይደለም፣ ሁላችን አርፋጅ ነን። ግን እኔ በጣም ተወቀስኩኝ። አርፋጅ ነሽ ተባልኩኝ። Okay፣ አንቺን punch out አታረግም፣ 100% እነግርሻለሁ ሀቡዬ፣ እርግጠኛ ነኝ አታረግም። Okay፣ የማታረገው ምክንያት የምትገባበት ሰዓትና የምትወጣበት ሰዓት ላለመታየት ነው።
አሁንም ችግሩ ዮርድዬ ስለ እሷ ለምሳሌ እኔ አሁን ስለ ሌላው staff punch out in out ማድረግ አይመለከተኝም። እኔ ዋናው እኔ ሀቢባ ሰዓቴን ጠብቄ ስራዬን አክብሬ በሰዓቴ መግባቴ በሰዓቴ መውጣቴ እንጂ የእኔ የስራ ባልደረባ ስለምታደርገው ነገር ምን አከታተለኝ? ምን አገባኝ? እሷ ግን
No አቡዬ።
አንዴ ማሬ፣ እሷ punch in out ታድርግ አታድርግ የኔ ንብረት የነካች ቀን፣ የኔ ደሞዝ ለእሷ የተሰጠ ቀን የዛኔ እንተያያለን እኔና እሷ እንጂ እኔ ምን አገባኝ? እሷ 10 ሰዓት ብትገባ፣ 12 ሰዓት ብትገባ፣ 12 ሰዓት ብትገባ የምትባረረው እሷ፣ እኔ ምን አገባኝ? እኔ የሚመለከተኝ ስለ ራሴ በሰዓቴ ስራዬ ላይ ዩኒፎርሜን ለብሼ ስራዬን አክብሬ መገኘት እንጂ የስራ ባልደረባዬ በስንት ሰዓት ገባ በስንት ሰዓት ወጣ እኔ ምን አገባኝ? ቤቱ የአባቴ ቤት ነው፣ የአባቴ ሆቴል ነው። ምን ይመለከተኛል? እኔ እኮ ተቀጣሪ ነኝ። እኔ የሚመለከተኝ የራሴን ሰዓት አክብሬ መግባት ነው። እኔ የሚመለከተኝ ስለ ራሴ ነው። ስለ ሌላው ምን አገባኝ? ስለዛ ሰው የሚመለከተኝ እኔን የነካኝ ቀን ነው። የኔን ደሞዝ የበላብኝ ቀን ነው። የኔን ነገር የነካ ቀን ነው እንጂ በራሱ በፈለገው ሰዓት ቢገባ punch in out ቢያደርግ ባያደርግ እኔ ምን አገባኝ? ምን አገባኝ አይደል? እኔ ራሴ
አቡዬ አያገባኝም፣ ግን እኔ እንድወቀስ no yeah እኔ እንድወቀስን I mean እኔ አርፋጅ ነሽ ተብዬ እንድያዝ ያደረገኝ በእሷ ምክንያት ነው። ለምን የእሷ መታየት አልቻለም? ለምን punch in ስለማታደርግ ነው እንጂ ያልኩሽ እሷ ብታረግም ባታረግም yes አይመለከተኝም ሀቡ። ነገር ግን እኔ ስለማደርግ የኔ ሰዓት የኔ አርፈትን እኔ ብቻ ተወቃሽ ያደረገኝን ያልኩሽ እሷ punch out punch in ስለማታደርግ ነው እንጂ ያልኩሽ እሱ yes አይመለከተኝም። እኔም ስለሷ እኮ ማውራት አልፈለኩም ነበር። ነገር ግን እሷ እንደዚህ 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 አድርጋ
ደሞዝ እንዴት ይከፈለኛል ሳልፈርም? እንዴ ይሄ እኮ ዝም ብሎ ቤት እኮ አይደለም። ይሄ እኮ ትልቅ ሆቴል እኮ ነው። Big company እኮ።
አትፈርምም፣ መፈረም አትፈርም ሀቡ። እንደማትፈርም ደግሞ ማስረጃ አመጣልሻለሁ፣ ሰውን አመጣልሻለሁ። ለምን በደንብ የሚያውቋትን ላመጣልሽ እችላለሁ። አታረግም፣ አሁንም አታረግም። Okay፣ ታርግም አታርግም it's okay። ግን እኔ ተወቃሽ ያደረገኝ በእሷ ምክንያት ነው። እኔን ብቻ ተወቃሽ ያደረገኝ ነው የምልሽ። በዛን ሰዓት በጣም ሰውየው ጨቀጨቀኝ፣ supervisor ኡ ማለት ነው።
ተውና ስለ punch in out እኔም እንግዲህ ከሰራሁባቸው company ዎች አንጻር የሚከፍሉን system ላይ ኤሌክትሮኒክስ ስንገባ punch in out በምናደርገው በቆጠረልን ሰዓት ስለሆነ ደሞዝ የሚከፈለን ያ አንድ ቀን እንኳን punch in out ካላደረግን ያቺ 8 ሰዓት የአንድ ቀን ብንሰራ እንዳልሰራን ተቆጥሮ ይቆረጣል ከደሞዛችን ላይ። ወይ ለማናጀሩ አሳውቀን email ለ office ልኮ ምናምን inform ተደርጎ ካልሆነ በስተቀር punch in ሳናደርግ ካረፈድን እንኳን break እንኳን ወጥተን ከአንድ ሰዓት በላይ ቆይተን ወይ 30 ደቂቃ ምናምን ከዘገየ ይቆረጥብናል ከደሞዛችን ላይ። ለምን? በአፍ ሳይሆን መታለች ቀርታለች በሚለው አፍ ሳይሆን በ system ስለሆነ ትልልቅ company ዎች የሚሰሩት። እሱን እንተወውና ማሬ እኔ አሁን ማወቅ የፈለግኩት እሷ ከማናጀሩ ጋር relationship ስላላት አውርታ ነው ያስባረረችኝ፣ አውርታ ነው ያስጠመደችኝ። ከኛ ጋር ትስቅና ከኋላ ሄዳ ለ manager ኡ text ታደርግለታለች፣ እያወሩ ነው፣ እየበሉ ነው፣ እየሳቁ ነው እያለች ታስጠምደናለች ያልሽው ለዛ ምን ማስረጃ አለ?
ሆቴል ውስጥ የሌሉት ሰዎችን ላመጣልሽ እችላለሁ። አንድ ልጅ አለች ከኔ ኋላ ተከትላ የተባረረችው ማለት ነው። ናይጄሪያዊ ነች፣ በእንግሊዝኛ ነው የምታወራች።
እሷ ላመጣት እችላለሁ። እሷ ትመሰክራለች። ከዛም አልፎ ሌላ ሰው እሷም ደግሞ ልታመጣት ትችላለች። እኔ አሁን በዚህ ሰዓት እሷን ነው ማምጣት የምችለው። እሷም ሌላ ሰው ልታመጣት ትችላለች። ይህንን ላመጣልሽ እችላለሁ ሀቡ።
ያ ግን የሰው ምስክር እኔ ብዙ ጊዜ የ document ምስክር ወይ ደግሞ ለሰውየው የላከችበት screenshot ሰውየው ልኮልሽ or አንቺ ሳታይሽ ከእሷ ስልክ ላይ አግኝተሽው ምናምን እንጂ የሰው ምስክር እኔ አላምንበትም። ሁሌም እዚህ ቤት እናገራለሁ። ምክንያቱም እኔ ጓደኛዬን ናይጄሪያዋን coffee ጋብዣት፣ ዶናት ጋብዣት፣ እንደዚህ በይልኝ የሆነ ቦታ ቲክቶክ ላይ ይዤሽ እሄዳለሁ እንዲህ በይልኝ ብላ ትልልኛለች። የሆነ gift ሰጥቻት እንደዚህ በይልኝ ብላ ትልልኛለች። እኔ የሰው ማስረጃ የሰው ምስክር አላምንም። ለምን ሰው ባለ የተባለውን ይላል። የ document የ document እሷ
ሀቡ ታዲያ ሰውዬው ታዲያ እኔ boyfriend አይደለም፣ ከየት አመጣለሁ screenshot? እሱ እኮ ከኔ ጋር አያወራም እኮ። እንዴት እነሱ የሚያወሩትን ያ እነሱ የሚያወሩትን ነገር እኔ ማስረጃ እንዴት ላመጣ እችላለሁ ሀቡዬ?
ማሪ ይቅር ተባባሉና በቃ ያለፈው
አይደለም። እኔ ቂም አልያዝኩም ሀቡ፣ እኔ ቂም አልያዝኩም። ነገር ግን ማለት ነው እኛ በዚህ ሀገር ስንሰራ ከሀበሻ ጋርም ከፊሊፒን ጋርም እንሰራለን አይደለ? እንደዚህ የምንደራረግ ከሆነ ጥሩ አይደለም ለማለት ፈልጌ ነው እንጂ እኔ ምንም ቂምም የለኝም። የሷ already ረስቻታለሁ። I forget her። ምንም ነገር የሷ memory ም የለኝም። ለምን የራሴ አዲስ ህይወት እየኖርኩኝ ነው አሁን። ነገር ግን አሁን እዚህ ጋር ሳያት ነው እንደዚህ ውስጡን እንደዚህ እንደዚህ እያደረገች በሚዲያ ላይ ወጥታ ግን ጥሩ ነገር እንደሰራች ለመታየት ፈልጋ ነው ብዬ ልናገር መጣሁኝ እንጂ እኔ ይህን ነገር ትቼዋለሁ። ሀቡ ማለት እግዚአብሔር ለእግዚአብሔር ትቼዋለሁ። እግዚአብሔር መጥፎ ነገር ስትሰሪ ለራስሽ ነው፣ ጥሩ ነገርም ስትሰሪ ለራስሽ ነው አይደለ? ጥሩ ነገር መስራት ያለብሽ ለራስሽ ነው አይደለ? ስለዚህ እግዚአብሔር ይቅጣት ብዬ ትቼዋለሁ። እኔ ችግር የለውም። ከዛ እኔም ከዛ ቤት ስወጣ ሲጀመር ከዚህ የተሻለ እንጂ ከዚህ የባሰ እግዚአብሔር አይሰጠኝም ብዬ ነው የወጣሁት። እግዚአብሔር ይመስገን ከዛ የተሻለ ስራ ነው ያለኝ አሁን አሁን ላይ ማለት ነው። ነገር ግን አሁንም አሁንም ለሌላ ሰራተኛ እንደዛ ማድረግ የለባትም።
አሁን already እሷ ባለቤት ሆናለች፣ ከሰራተኝነት ዓለም ወጥታለች።
ለምን እዚህ
አንድ ሌላ ጥያቄ አለኝ። ምንም አይነት ማስረጃ የለሽም፣ just ዝም ብለሽ ነው እየተናገርሽ ያለሽው። So እንድትታረቁ ይቅርታ እንድትባባሉ እንፈልጋለን። የመጨረሻው ጥያቄ ግን አንቺ ከህንዶች ቤት ከ African club tip ከምታገኝበት ከ African club ወደ ህንዶቹ ክለብ tip ከማይገኝበት፣ እነዚህ ቋጣሪዎች ህንዶች tip አይሰጡም፣ አፍሪካኖች ግን ደግ ናቸው ይሰጣሉ። Tip እንድታጪ ወደ ታች እንድትወርጂ እሷ ላደረገችሽ እርግጠኛ ሆነሽ የተናገርሽው ምን ማስረጃ ኖሮሽ ነው?
ማስረጃ አለኝ ማለት ከየት አመጣልሻለሁ ማስረጃ ሀቡዬ? እኔ አልዋሽም። ለምን
ማስረጃ እኮ አላልኩሽም። ማን ብሎሽ ነው?
ማለት እኔ እሷን
ስሜትሽ ነው።
ስሜቴ አይደለም ሀቡ። እኔ ከሁሉም staff ታዲያ እኔ ከሁሉ no ስሜቴ ሳይሆን ሀቡ ከሁሉም staff ተለይቼ ታዲያ እኔ ለምን እኔ ያወረደኝ ሰውየው?
እኮ። ስለዚህ ግምትሽ በቃ ከሁሉም staff ለይቶ ሰውየው ማናጀሩ
Rotate ነው።
ከሁሉም አንቺን ደስ አለው፣ mood ኡ ደስ አለው እና ብድግ አድርጎ downstair አወረደሽ። የቤቱ ባለቤት እሱ ነው። የፈለገበት ቦታ እንድትሰሪ ማድረግ መብቱ ነው ደሞዝሽን እስከከፈለ ድረስ። ስለዚህ ሰውየው ብድግ አድርጎ አንቺን downstair ስላደረገሽ በቃ እሷ ናት ብለሽ አሰብሽ እንጂ ሰውየው መጥቶ እሷ ብላኝ ነው አላለሽም። ምንም የሰማሽው ነገር የለም። አንቺ የገመትሽው ነው አይደል? ግምትሽ ነው።
ሳይሆን አቡዬ አንቺን በእኔ ቦታ ብትሆኝና እዛ ላይ ብትሰሪ እንደዚህ እንደዚህ እንደምታደርግ እያወቅሽ እንደዚያ ነገር ሲፈጠር of course እሷ ነች ብለሽ ነው የምታስቢው አይደለ? አንቺ በእኔ ቦታ ብትሆኚ እዛ ከእሷ ጋር የምትሰሪ ብትሆኝና
የተረዳሁትን ነገር ልንገርሽ። የተረዳሁትን ነገር እኛ አበሾች ስንባል ገባሽ? በቃ የሆነ ነገር ከገጠምን በቃ አበሻ አይደለም አበሻ ናት፣ ስለዚህ እሷ ናት። እኔ መጥፎ እድል ከገጠመኝ አዎ አበሻ አብራኝ የምትሰራ ስላለች እሷ ናት ማለት ምንም ማስረጃ ሳይኖረኝ በቃ ዝም ብዬ ስሜቴ ጸጥ ብዬ ገባሻ? እና ይሄ ያንቺ ግምት እንጂ ምንም አይነት ማስረጃ የለሽም። ስለዚህ የኔ ውድ በቃ ይቅርታ ተባባሉ። ያለፈው አልፏል። አሁን ሁለታችሁ ከዛ ቦታ ላይ የላችሁም፣ ወጥታችኋል። ግን ከአበሻ ጋር መስራት ጥሩም ብትሆኚ በመጥፎ ነው የሚታሰብብሽ። ይህንን የተረዳሁት አሁን እኔ እዚህ ጋር ጥሩ እንኳን ብትሆኚ በመጥፎ ነው የሚታሰበው። በቃ because ምንም መጨበጫ ነገር የለውም። ስሜትሽን ያወራሽው አንቺ በቃ ውስጥሽ የሚልሽን ግምት በቃ ከሰውየው ጋር
አቡዬ ማስረጃ
ማለት ቆይ ማሬ፣ አልጋ ላይ ተኝቶ ባይንሽ አላየሻቸውም፣ ገመትሽ። Punch in out አታረግም፣ ገመትሽ። ለሰውየው text ታረግለታለች፣ ገመትሽ። ይህ ሀሜት ነው በቃ ዝም ብሎ። እኔ ከ upstair ከ African club tip ከማገኝበት ወደ ህንዶቹ ክለብ tip ወደማይገኝበት ወረድኩኝ።
ናት ብለሽ ገመትሽ። ግን ጠንካራ ብትሆኚ በርትተሽ ሰርተሽ የፈለግሽበት ቦታ ደረሽ ነበር። ግን ታረፍጂ ነበር። 10 ሰዓት ነበር ምገባው ብለሻል ራስሽ። 8 ሰዓት፣ 7 አርፋጅነት የተባረርሽው ይኸውልሽ፣ ድርጅቱ አንቺን ያለ ማስረጃ ካባረረሽ labor ሄደሽ የመክሰስ መብት አለሽ።
10 አይደለም ያልኩሽ።
ግን already punch የምታደርጊው 7 ሰዓት መግባት ሲገባሽ 8 ሰዓት ትገቢያለሽ። እሷ ከፈለገ
እኔ እኮ አልካድኩም ሀቡዬ፣ እኔ እኮ አልካድኩም። እኔ እኮ ብዬሻለሁ ላንቺ ምን አረፍዳለሁ ብዬሻለሁ፣ አረፍዳለሁ። ግን እኔ ብቻ አይደለም ማረፍደው።
ማሪ፣ ድርጅቱ ያባረረሽ በማርፈድሽ ነው። ምክንያቱም ማርፈድ በጣም አጸያፊ ነገር ነው ለስራ፣ በጣም መጥፎ ነገር ነው ለስራ፣ ያስባርራል እኮ።
Yeah፣ አውቃለሁ። እኔም እኮ ይኸውልሽ ሀቡዬ እንዲገን ያደረገችው እሷ ነች ነው እንጂ ያልኩሽ እኮ እኔ ጣላ ጠፋም እኮ አላልኩሽም። Yeah፣ አረፍዳለሁ፣ ግን ከኔ በላይ በጣም ነበር የምታረፍደው። Punch in ስለማታደርግ ነው ያልታወቀችው እንደምታረፍድ። ይህንን እኮ ነው punch in punch out እኮ ያነሳሁልሽ በዚህ ምክንያት ነው እንጂ።
ማርፈዴን አምናለሁኝ፣ ግን እሷ ናት እንዲያውቁ ያደረገችው። You see፣ ጥፋታችንን ላለማመን ሁልጊዜ ሌላኛው አካል ላይ፣ እኔ ከሌላ ሰው የመጠበቅ እኔ ይኸውልሽ፣ no አይደለም፣ crown ኤ ወደቀ።
No.
እኔ ሌላ ሰው ላይ ከሌላ ሰው የመጠበቅ መብት የለኝም። እኔ አርፋጅ ነኝ፣ ግን እንዲገን ያደረገችው አብራኝ የምትሰራው
መሰለሽ በጣም ስለሚደክመን በጣም ነበር የምንሰራው ሌሊትና በጣም ስለሚደክመን አርፍደን እንመጣለን አልኩሽ እኮ። እኔም አሁን እኮ አልካድኩም፣ አረፍዳለሁ። ግን የእኔ ነገር እንደ እሷ እኔ 8 ሰዓት ነበር የምገባው፣ እሷ 10 ሰዓት ነበር የምትገባው። ሀቡ፣ ስለ እውነት እነሱ አሁን ማለት እውነት ይሄ ነገር ትክክል እየተሰራ ቢሆን ኖሮ እኔ 8 ሰዓት ገብቼ 10 ሰዓት የሚገባ ሰውዬና 8 ሰዓት የሚገባ ሰው አንድ ነው? አንድ አይደለም፣ አይደለም። At least በ2 ሰዓት እኔ ቀድማታለሁ። እዛ ሆቴል ውስጥ በ2 ሰዓት ቀድሚያት እገኛለሁ። Yeah፣ supervisor ስለሆንኩኝ ነው አለች። ይሰማል? ተቋርጫለሁ?
አልተቋረጥሽም ማሪ። እኔ mute አድርጌ ነው እኮ የኔ ኮሽኮሽ የማደርገው ነገር እንዳይረብሽ mute አድርጌ ነው። እሺ።
Yeah፣ እንዳልሽኝ እኔም መጀመሪያም እኮ ድሮም እኮ ሀቡ ይሄ ነገር ማስረጃ ነው ሁሉ ነገር ቢኖረኝ፣ ይሄ ያልሽው ይሄ ያወሩበትም እንደዚህ ያደረገችን ቢኖረኝ ኖሮ መጀመሪያም አንቺ ጋር መጣ ነበር እኮ ማስረጃ ይዤ መጀመሪያ ልከሳት ብመጣ ኖሮ አንቺ ጋር ማለት ነው። ግን እንደዛ አይደለም የመጣሁት። ነገር ግን ልታምኝም ላታምኝም ትችያለሽ። እኔ ግን እዚህ ጋር አሁን ምን ላገኝ ብዬ፣ አሁን ስለሷ ያላደረገችው ነገር ምን ላገኝ ብዬ፣ እዛ ጋር ግን አብረሽን ብትኖሪ ኖሮ ሁሉ ነገር ታውቂው ነበር የተደረገው የነበረው ሁኔታ ማለት ነው። ስራዬን በጣም እንድበላሽ ያደረገች እሷ ነች። ስሜት ይነግሮኝ አይደለም፣ እርግጠኛ 100% እሷ ነች ያደረገችው። አሁንም it's okay፣ ችግር የለውም። ትመንም አትመንም አሁንም አዎ አድርጌያለሁ አትለኝም፣ አባርሬሻለሁ አትለኝም። በእርግጥ ሁሉም ሰው ጠይቋታል። Even በጓደኞቼ ምናምን ሲጠይቋት እኔ አይደለሁም እኔ አይደለሁም ነበር ስትል የነበረችው። አትልም። አሁንም እኔ ነኝ ያባረርኳት አትልም እኮ አቡዬ፣ ብታደርግም አትልም። እኔ ነኝ ያባረርኳት አትልም። It's okay። አሁንም እንድትል ፈልጌ አይደለም፣ እንድትለኝ ፈልጌ አይደለም። ቆይ አንዴ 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 ቆይ ልጨርስ። አሁንም እኮ እኔ ነኝ ያባረርኳት እንድትለኝ ፈልጌ አይደለም። ለምን እንደማትለኝ ስለማውቅ ሀቡ አትለኝም። ግን it's okay፣ እኔ ትቼዋለሁ እኮ ሀቡዬ። ግን ውስጣችን ብዙ ነገር እያደረግን ሚዲያ ላይ ወጥተን ግን ጥሩ ነገር እንደምንሰራ ለማሳየት ማሳየት ጥሩ አይደለም ብዬ ነው እንጂ ሀቡዬ እኔ ትቼዋለሁ። It's okay፣ እግዚአብሔር ይፈርዳል። ጥሩ ነገር ብናረግም ባናረግም እግዚአብሔር ይፈርዳል።
ቀንተሽ ነው የመጣሽ። እኔ ምንም እንዳላረጉሽ ዮርዲ አንቺ ታውቂያለሽ። እኔ ምንም አድርጌሽ እንደማላቅ ታውቂያለሽ። ልቦናሽ ያውቀዋል፣ ራስሽ ታውቂያለሽ። አንቺ አሁን ዝም ብለሽ ለምን ስሟ በጥሩ ተነሳ ብለሽ ነው እንጂ ምክንያቱም psychologically ራስሽ ችግር አለብሽ። መጀመሪያ እኔ እዚህ የወረድኩት እንደዚህ የሆንኩት በእሷ ነው። እኔ ልሆን አልችልም፣ እኔ ላደርግ አልችልም። እሷ ለምን አልተጠየቀችም እኔ ለምን ተጠየቅኩ አይባልም። ለወደፊትሽም ማለት ነው። አንድ ቦታ ደግሞ ተቀጥረሽ ስትሰሪ ለ tip አይደለም መስራት ያለብሽ፣ ለፈረምሽበት ኮንትራት ነው የምትሰሪ። እታች tip አገኛለሁ እላይ tip አገኛለሁ አይባልም፣ ነውር ነው። ለወደፊቱ ነው የምነግርሽ። ሌላ ቦታ ተቀጥረሽ ከሰራሽ ማናጀሩ
ነውር አይደለም፣ ነውር አይደለም።
የትም ቦታ ካስቀመጠሽ መስራት ነው ያለብሽ። ስራ ስራ ነው። መጀመሪያ የፈረምሽበት ኮንትራት offer letter ስትፈርሚ ለደሞዝ ነው እንጂ ለ tip አይደለም የምትፈርሚው። የትም ቦታ ይውሰድሽ፣ እላይ ያውጣሽ፣ እታች የትም ያደርግሽ፣ make sure ስራሽን እንደምትሰሪ። እዚህ ጋር tip አገኛለሁ አላገኝም። አንቺ እኮ ማናጀሩን እንደውም ስንቴ ነው የጠየቅሽው? እዚህ ጋር አታድርገኝ እዚህ tip ስለማላገኝ ስትይ በጣም ነው የሳቀብሽ፣ ፊት ለፊትሽ ባይስቅብሽም ማለት ነው። ይሄ ራሱ አንድ ነጥብ የጣልሽበት ነው።
Tip እዚህ ያገኛለሁ እዚህ አላገኝም ተብሎ ለማናጀር አይነገርም። ለ tip ሳይሆን
አየሽ፣ እኔ ጋር እኔ እና እሱ ስናወራ ሄዶ እሷን ይነግራታል። ሀቡዬ አሁን እዚህ ጋር አየሽ፣ እኔ እና እሷን ስና
አዎ management ውስጥ አለ።
ያ መጥቶ ይነግርሻል።
አንቺ አሁን ለምን ዝም አትይም? ለዛ ለ tip አይደለም መስራት ያለብሽ።
የለሽበትም አንቺ ጋር
አንድ አሁን ለምሳሌ አንድ ሰራተኛ አንድ
Supervisor እና ማናጀር ያወራሉ like friend፣ normal ነው።
ሀቡ supervisor አይደለችም። ሀቡ supervisor አይደለችም።
ማሬ አንድ ነገር ልንገርሽ ማለት ነው።
Supervisor ነሽ አይደለችም?
እኮ ID ዋ ላይ ይጻፋል እኮ ማሬ፣ ለምን አንዴ አታሳያትም? Supervisor ኦች ID ያቸው ላይ stamp አለው supervisor፣ or ደግሞ ካርዳቸው ላይ supervisor። ለምን አሳይተሽ አትገላግያትም?
እንደዚህ አንገታቸው ላይ የሚያደርጉት ባጅ አለ።
ለምን አትገላግያትም? እንደዛ ማርዬ?
Supervisor ከሆነች supervisor ይላል እኮ።
አሁን እኔ sales አይደለሁ sales
እኔ እኮ አሁን እዛ አልሰራም። በመጀመሪያ ደረጃ እኔ አሁን ትልቅ የራሴን ሬስቶራንት እየከፈትኩ ያለው ሴት ነኝ። I'm owning my own restaurant ከአቡዳቢ ላይ እኔ ነኝ
የጠራት የሬስቶራንት
Expired ያደረገ ID የለሽም? እናት እኮ
እና ለዛ እኔ አሁን
Expired ያደረገ ID የለሽም?
ለወደፊቱም የምነግርሽ አይጠቅምሽም። እንደዛ አታደርጊ።
ጽዬ ወደፊት ምን ማድረግ እንዳለባት አትንገሪያት። ይሄ የእሷ መብት ነው፣ ታያት። አሁን አንቺ ማለት ያለብሽ okay፣ ምንም አይነት ማስረጃ የላትም እሷ፣ just ስሜቷ ነው፣ ስሜቷ ነው። አንቺ ግንኙነት ከማናጀሩ ጋር relationship እንዳለሽ የነገራት ስሜቷ ነው። ማስረጃ የላትም። አብራችሁ ማየታችሁ አታውቅም። አሁንም እንደገና ደግሞ እንትንም እሷ ከ African Club ወደ ህንድ እንድትወርድ tip እንዳታገኝ ያደረጋት ብላ የምታስበውም ስሜቷ ነው። ገባሽ? ምንም አይነት ማስረጃ ስለሌላት ምንም ማለት አንችልም። አሁን እናንተ ይቅርታ ተባባሉ። ያለፈው አልፏል። አንቺም ተመስገን የሬስቶራንት ባለቤት ትሆኚ ነው፣ እሷም የተሻለ ስራ ላይ ነው ያለችው።
አዎ አሪፍ ስራ ይዣለሁ። እግዚአብሔር ይመስገን።
ታዲያ በቃ አሁን እኮ እሷ አንቺ guest ላይ ገብተሽ ጥሩ ልጅ ናት፣ እርዳታ ላይ ትሳተፋለች፣ እኔ ቤት follow አርጓት ስል ሰምታ ነው ዘላ የገባችው። ዮርዲ መናገር የምፈልገው ነገር አለ ብላ።
No፣ ባለፈው እንደዚህ no፣ ባለፈው ነው ያየኋት። ባለፈው አንቺ ቤት ገብታ ነው ያየኋትኝ እና ከዛ ማነች ምናምን ብዬ እንትን ስል ከዛ እንትን አልኩኝ።
እኔ ቤት ገብተሽ እርዳታ ካልሆነ
ነው አንድ ግን ገብታ አይቻታለሁ። የሆነ ዝም ግብት አዎ፣ ገብታ ነው አንቺ ቤት ነው ያየኋት።
እኔ እንጃ እንግዲህ ዮርዲ ያው መሰለኝ።
ባይዞ
እሺ፣ ችግር የለውም።
እና ከአይምሮሽ ውስጥ አጥፊ ዮርዲ። እኔ ታውቂያለሽ፣ ለአንቺ እኔ እንጃ እኔ እንደዚህ ፊት ለፊት እንኳን አይቼሽ ዝም ብለሽን ስታልፊ እንኳን ጠርቼ ነው ማናገርሽ። ለምን እንደዚህ አይምሮሽ ውስጥ እንዳደረግሽ
እኔ ማስመሰል ስለማልችል ነው ውዴ። እኔ ውስጤ ቅር ስላለኝ አላስመስልም። ሳገኛት ኮስተር ነው የምልላት ሀቡ። ለምን ማስመሰል አልችልም። በቃ በጣም ስለተቀየምኳት እዛ ስንሰራም እየሰራንም በጣም ስለተቀየምኳት በጣም ነበር ዝም የምለው። ሰላም ልላትም አልፈልግም ነበር። ለምን ማስመሰል አልችልም። ስለ እውነት ሀቡዬ እኔ ምንም ውስጤ ቅር እያለኝ መሳቅ አልችልም። ለምን አላስመስልም? ለምን አስመስላለሁ? በቃ ዝም ዝም ነው የምንባለው።
ዮርዲዬ አንድ ነገር ልንገርሽ። አንቺ እሷ ምንም ካፏ ክፉ ላንቺ ወጥቶ አያውቅም፣ ግን አንቺ ስሜትሽ እቺ ሰው ጥሩ አይደለችም ይልሻል ውስጥሽ።
ሀቡ ስሜቴ አይደለም። በእኔ ቦታ ሆነሽ ብታውቂ ነበር እውነታው። እኔ አሁን ማስረጃ ማምጣት ስለማልችል ነው። ከየት አመጣለሁ ሀቡዬ? አንዳቸው ጠብሼ ካልሆነ በስተቀር አንዳቸው ወደ ጎን ጠብሼ ብዙ ነገር አመጣልሽ ነበር ማስረጃ። ነገር ግን እኔ እንደዛ ማድረግ አልችልም። ካልሆነ ደግሞ ከየት ይመጣል ሀቡ ማስረጃ ከየት ይመጣል? እኔ ከእነሱ ጋር አላወራም፣ ከእነሱ ጋር behind chat አላረግም። ከየት አመጣለሁ ማስረጃ? እንጂ ባመጣ እውነቱን ታውቂ ነበር። ብዙ እውነት ነገር አለ። ነገር ግን ማስረጃ ማምጣት አልችልም።
ፂ እኮ አሁን እንትና ፂ ዮርዲ ፂ ማናጀር መሆኗን ማሳያ ካመጣች እኮ ታምኛለሽ አይደለ?
ለዛ ነው።
በቃ ራስሽን እንትን
No አይደለም ሪምዬ፣ ሪምዬ፣ ሪምዬ ይኸውልሽ supervisor ብትሆንም ግን እኔ በዛን ሰዓት ይኸውልሽ ስትሰሪ supervisor ካለሽ አምጥቶ እቺ supervisor ሽ ነሽ፣ she's your supervisor ይባላል አይደለ? እኛ አልተባልንም። እቺ ልጅ supervisor ኣችን መሆኗ አላሳወቁንም። አልኩሽ እኮ አልተነገረንም። እኔ ብቻ አይደለም ሁሉም ሊነግሩሽ ይችላሉ። አልተናገረንም።
ለምንድን ነው ለ staff ኦቹ supervisor መሆንሽን ማናጀሩ ያላስተዋወቀው? ለምን በድብቅ ሆነ የአንቺ supervisor ነት?
No, በድብቅ ምናምን እኮ አይደለም ሀቡዬ። ይኸውልሽ እኔ ስሰራ እንዳልኩሽ ረጅም ዓመት እዛ ስለሰራሁኝ ማንም ሰው like senior ኣቸው ነኝ። Senior ስትሆኚ like እንደ ማንኛውም ሰው አሁን ለምሳሌ አንድ አመት የሰራ 6 አመት
Senior staff ነሽ እንጂ officially supervisor አይደለሽም። እዚህ ላይ supervisor ነትሽን position ሽን የሚገልጽ ስም ባጅ አታደርጊም።
ለምን
የላትም ሀቡ።
ምናሽማ?
ገብቶሻል ያልኩሽ አቡ?
አልሰማሁም፣ ተቋርጦ ነበር። ዮርዲ mute አድርጊ please።
ይኸውልሽ አቡዬ፣ እኔ እንዳልኩሽ ኢትዮጵያ ሂጄ ነው አይደል የመጣሁትኝ። ኢትዮጵያ ሂጄ ከመጣሁ በኋላ 6 ወር የእንትን ጊዜ ይሰጥሻል። አሁን ለምሳሌ supervisor ወይም ደግሞ manager outlet ወይም ደግሞ የማናጀሩ እንትን አዎ፣ ይሰጥሻል።
Probation period.
እኔ በ meeting ላይ ምን ተባልኩኝ? እንደዚህ ተመልሼ የመጣ ከሆነ position ሰታችሁኝ ነው እንደዚህ ነው ምናምን ስል ባለ owner ኡ ማለት ነው። እሺ እስከዚህ ድረስ የምንሰጥሽን ስራ እንደዚህ አድርገሽ ካሳየሽን officially እንደዚህ ደሞዝሽ ያድጋል ምናምን። ይሄ በውስጥ ነው ታውቂያለሽ። ካሳየሽን ደሞዝሽ በቃ የሆነ አንቺን መጀመሪያ promote ከሚያደርጉሽ በፊት ይሰጡሻል time። በዛ time ውስጥ ነው የምታሳይው። እና ይሄ የሆነ እነሱ እኛ የምናውቀው ነገር ነው እንጂ ወይ ለእነሱ ደግሞ የእኔ senior መሆን ለእነሱ ማንም ሰው የሚያውቀው ሰው ነው። እንደዚህ ያድርጉ እንደዚህ ያድርጉ ስል ሌላው ማንም ሰው የሚደብረው ሰውም የለም። እሷ ለምንድን ነው የኔ አሁን እኔ owner ስ ብሆን ለምን ይደብራታል? አንድ እንደዚህ
እኔ owner መሆንሽ አይደብረኝም ሀቡ።
እንደዚህ ትሆናለች።
ሀቡ።
ከእሱ ጋር ጥሩ ግንኙነት አላት። ጥሩ ነገር ከማናጀሩ ጋር ታወራለች። ስለ እኔ chat ታደርጋለች። እንዳለችሽ ሀቢባ አይ እንደዚህ እንደዚህ እሷ ነግራኛለች ብለሽ screenshot አድርገሽ አምጪ እዚህ።
ይቅርታ።
ከዛ ውጪ እሷ ለምን supervisor ሆነች? እሷ
ማሬ፣ ቅድም ያልሽው ጽዬ፣ ቅድም supervisor ስለሆንኩ ነው ስልክ የሚይዘው እና ለምንድን ነው እሷ እኔን ስልክ ያዘች አልያዘች ብላ የምትከታተለው ስላልሽ፣ supervisor of course ስልክ እንዲይዝ duty ላይ ይፈቀድለታል። Staff ግን ስልክ እንዲይዝ አይፈቀድለትም። Locker ውስጥ አስቀምጦ room ውስጥ ነው ወደ duty የሚገባው። እና ለዛ supervisor ነኝ ስላልሽ ቅድም ለዛ ነው ስልክ የሚይዘው እኔ ምን ያከታትላታል ስላልሽ ነው የጠየቅሽ እንጂ ገና probation ላይ ከሆነ even probation ራሱ እኮ period በ letter ነው ዝም ብሎ
ለእነሱ አልተነገራቸውም። ለማንም አልተነገረም። ሀው ይሄ እኔና management ብቻ የምናውቀው ነገር ነው። በቃ ለምሳሌ ስልክም ሊያዝ ልፈርምም አልፈርምም ይሄ በእኔና በ company መሀል የሚደረግ ነው።
እና ታዲያ እኔ ታዲያ Supervisor መሆኗን እንዴት አውቃለሁ ሀቡ?
አልተነገራቸውም።
እዚህ ጋር
ምን አደረግኳት ነው አሁን ጥያቄው። እኔ ምን አደረግኳት? የእኔ ስልክ መያዝና አለመያዝ እሷ ችግሯ ምንድን ነው?
ደግሞ ሀቡ
የእኔ መፈረምና አለመፈረም ወይም ደግሞ የእሷ ከስራ መባረር ምንድን ነው?
እኔ ችግር የለኝም።
የኔ አስተዋጽኦ ምንድን ነው? ምንድን ነው የኔ አስተዋጽኦ? የእሷ ከእሷ ስራ መባረር ጋር ከኔ መፈረም አለመፈረም ጋር አለመያዝ
ሀቡ እኔም ያልኩት
አንዴ አዳምጡኝ ውዶች፣ አዳምጡኝ፣ ሁለታችሁም አዳምጡኝ። አንቺ relation ቢኖርሽ ከማናጀር ጋር፣ ከ general manager ጋር፣ ከ owner ጋር ማንም አያገባውም፣ መብትሽ ነው። ስልክ ብትይዢ፣ ስራ ብትገቢ ባትገቢ፣ ወሩን ሙሉ ሳትገቢ ደሞዝ ቢሰጥሽ ማንም አያገባውም፣ መብትሽ ነው። እኛ አበሾች እርስ በርስ እንቀናናለን። Yes፣ ግን ዮርዲ የምትለውን ነገር
ምን አደረግኩ እሷ ላይ? እሺ ምን አደረግኩባት?
ምን ቆይ አንዴ ዮርዲ፣ ማስረጃ ቢኖራት አደረገችብኝ ያለችውን ነገር እውነት አድርገሽባት ከሆነ ይደብራል። እውነት አድርገሽው ከሆነ ማለት ነው። Like እንደዚህ እንደምትለው እያቃጠርሽ በስልክ ለማናጀር እሷን አስጠቁረሻት ምናምን ምናምን ከሆነ ግን ማስረጃ በሌለው ነገር ማንም ሊወቀስ አይችልም። እውነት ይሁን አይሁን ፈጣሪ ነው የሚያውቀው። ምንም ማስረጃ የለም። ስለዚህ ስሜቷን ይነገራት አዎ።
ያ ፈጣሪ ነው የሚያውቀው ሀቡዬ።
ስለዚህ ማስረጃ ለሌለሽ ነገር ግን ማንም ማንንም መውቀስ ስለማይችል እንትን በሉ፣ ይቅርታ ተጠያየቁና በቃ peace ሁኑ። ህይወት አጭር ናት። ግን ማለት ነው guys፣ አንዳንዴ ለሰዎች የማይታዩ ግን ፈጣሪ የሚያየው ነገር
ችግር የለውም ሀቡዬ። እኔ yes፣ አዎ ትክክል ሀቡዬ።
ለሰው የማይታዩ
ትክክል ነሽ። እኔም ይቅርታ አድርጌላታለሁ but yes፣ አዎ እውነት ነው አቡ። ሰው ባያይም እግዚአብሔር የሚያየው ነገር አለ።
አዎ፣ ግን አንቺም ሰው መከታተል አሁን ሌላ ስራ ቦታ ገብተሽ ሰው አትከታተይ። ምን አገባሽ ስለ ሰው ማሬ?
ሀቡዬ እኔ አልተከታተልኳትም እኮ ሀቡ፣ እዚህ ጋር ስላገኘኋት ነው እንጂ እኔ ስልኬ ላይም የለችም እኮ ልጅቷ።
No ማሬ፣ እኔ እያልኩ ያለሁት ስራ ቦታ ተከታትለሻታል አልተከታተልሻትም?
እዚህ ጋር ስላገኘኋት ነው።
Punch in out አታደርግም፣ እንደዚህ አታደርግም። እሱ
ኧረ እኔ No፣ ይሄ ሁሉ ሰው የሚያወራው ነው። ሁሉ staff ስለሚያወራው ነው ይሄ ነገርሽ እንጂ እኔ ተከታትያት አይደለም። ሁሉ staff ያወራዋል። Even security ው ራሱ ባመጣልሽ ይነግርሻል። Security ያውቃል። እኛ punch in እናደርጋለን አናረግም ያውቃል። ግን እኔ ይህንን ተከታትያት አይደለም ሀቡ ምንገባበት ሰዓት እኮ እኔ 8 እሷ 10 እኮ ነው። እንዴት እኔ እከታተላታለሁ? እኔ እዛ punch in የሚደረግበት ቦታ እኮ እኔ ቆሜ አይደለም ማየት አይደለም። ግን ይሄ ሁሉ ሰው የሚያውቀው እውነት ነው። ችግር የለውም። አሁንም ለምን ማስረጃ ስለሌለኝ ችግር የለውም። It's okay።
እሺ ይቅርታ ተጠያየቁ።
እነሱ ደግሞ ሀቡ ልነግርሽ፣ እነሱ ለምነው ነው ያመጡት። እነሱ ለምነውን አንድ ነገር ልንገርሽ ሀቡዬ፣ እነሱ ለምነውኝ ነው ያመጡኝ ያለችው ነገር ማስረጃ ማምጣት እችላለሁ። እሷ ነች ለምናቸው የመጣችው። ማስረጃ ደግሞ አለኝ፣ ከፈለግሽ አመጣልሻለሁ። Just እውነቱ እንድታቂ እንጂ እነሱ ፈልገው አመጧት።
ምንድን ነው ማስረጃው?
ማስረጃ ሰው አለ። ለሰው ለምና እሷ ነች ሄዳ boss ኡን አናግራ boss ኡ እንድትመጣ ያደርጋል። ይሄንን ደግሞ ያቺ ልጅ በመሀላቸው ያለች ልጅ ማምጣት እችላለሁ። ለእውነት እሷ ፈርታም እሷ ወደኋላ ካላለች እሷ ልጅ ማምጣት እችላለሁ። ሀቡ ለእሷ ለምናት boss ኡን አናግሪልኝ ብላት ነው እሷ ነች boss ኡ ሄዳ አናገረችላት። ግን እሷ ለጉራ boss ኡ እሱ ለምነውኝ ነው ያመጡኝ አለች። እሱ ለምነው አላመጣትም። እሷ ነች ለምና የተመለሰችው። ሀቡ ማስረጃ አለኝ። Yes.
ምን አልከኝ? አሽ
ምን ይፈጠር ነው እያለች ያለች? እሺ አሁን ምንድን ነው? ቆይ እሺ አሁን
ምን አልከኝ? አሁን ይኸውልሽ እኔ በነገራችን ላይ ማለት ነው ሀቡዬ sorry፣ አንድ ነገር የምነግርሽ ማለት ነው እኔ ምን እንደምትፈልግ ራሱ I swear I don't know. Like እኔ አሁን የደወልኩለት security ነው እኛ ጋር የሚሰራው ማለት ነው። እየደወለልኝ ነው ራሱ። በጣም ነው የሚያሳፍረው። ከኔ ይልቅ ራሱ ከእሷ ጋር ነው የሚግባባው። እኔ አሁን boss ኡን ምንድን ነው ያለችው? Boss ኡን ጠይቄ ነው የመጣሁት ያመጣችሁ ነው ያለችው። ምንድን ነው ያለችው? እያወራሁኝ ስልክ አልሰማኋትም። በቃ እሺ እኔ boss ኡንም ለምኜ ልምጣ። ምንም ላድርግ?
ምንድን ለምናን የመጣችው በሰው አስለምናው።
ምን ላድርግሽ? አሁን እኔ ከአንቺ ከስራ መባረር ጋር ምንድን ነው የኔ እንትን ምን አደረግኩሽ ነው? እኔ እኮ መረጃ ካለሽ አምጪ። በመፈረምሽ ነው ባለመፈር እኔ ምንድን ነው የምትፈልጊው ከኔ ነው? እኔ አሁን ጽዮንን ጥሩ ታደርጋለች
እኔ ለእግዚአብሔር ትቼዋለሁ። እግዚአብሔር የእጅሽን ይስጥሽ። ምንም እኔ አልፈልግም ከአንቺ።
ዘለሽ እንጂ እኔ ከአንቺ ምንም እና እሺ ምን አድርጊ ነው የምትይኝ?
አስኒ።
በእናትሽ መረጃ አምጪ። መረጃ የለሽም።
ምንም አላልኩም። እግዚአብሔር
እንኳን ለምኜ መጣሁ፣ ለምኜ መጣሁ አይደል? ለምኜ መጥቼ እየሰራሁኝ ነው። ሰራው፣ ተሳካልኝ፣ ጨረስኩ፣ ወጣሁ። እኔ አሁን የራሴ ነገር አለኝ። ገብቶሻል አይደለ? ለዛ የትም ቦታ ጥሩ ቦታ ስታይኝ ደስ ይበልሽ። በቃ አንቺ እኔ ነኝ አልበደልኩሽ፣ ተበድለሽ አንቺም ጥሩ ቦታ ነው እየሰራሁ ያለው ብለሻል አይደለ? በዛ ስራሽን ቀጥይ፣ ጎበዝ ሁኚ። Just leave me alone። እኔ
ሀቡ
መረጃ አለኝ።
ቅናት የምትለው ነገር እንድታቆም ሀቡዬ ስሚ፣ ሀቡዬ please፣ ሀቡዬ አንድ ቃል ልስጥሽ። አሁን ቀንታ ነው ምናምን የምትለው ነገር አሁን ሬስቶራንት እንዳላት ከመናገሯ በፊት አይደለ እንደ እኔ ገብቼ ያወራሽ ምንም ነገር ሳታወራ ነዋ። እኔ ምኑን አውቄ ነው አሁን ቅናት ነው ምናምን የምትለው? ለዚህ የመጣሁት እኔ እሷ የት እንዳለች አሁን ላይ እኮ አላውቅም። አንገናኝም እኮ ሀቡዬ።
እኮ ካላወቅሽ ለምን መተሽ እዚህ ጋር
አሁን ይኸውላችሁ ያለፈው ነገር አልፏል። አሁን ሁለታችሁም ጥሩ ነገር ላይ ነው ያላችሁት። ያለፈው ሁሉ አልፏል። እናንተ ይቅርታ ተባባሉና ሀዩቲ ሀያቱ ኡመር ሀቡ ብለህ ጽፈክ ወይም ብለሽ ጽፈሽ reply አድርጌ ነበር፣ አልመለሳችሁም። መግባት ፈልገሽ ወይም ፈልገህ ከሆነ አሳውቁኝ። እሺ ማሬ፣ አሁን ይኸውላችሁ ያለፈው ነገር አልፏል። ይሄ ነገር አመታት አልፎታል አይደል? እናንተ ሁለታችሁም ህይወታችሁን በየቦታው እየኖራችሁ ነው አይደል? ጥሩ ነገር ላይ ነው ያላችሁ አይደል? ይመስገን ፈጣሪ። በቃ አሁን ታረቁ፣ ይቅር ተባባሉ።
እኔ የምላት ነገር ያለችው ነገር ሁሉ መስሏት ነው እና እንደዛ like ይቅር እኔ I don't know ምን ማለት እንዳለብኝ። እኔ ካጠፋባት ይቅርታ፣ ግን መስሏት ነው። በቃ psychologically አይምሯ ውስጥ እሷ እኔ ጥሩ relationship ስላለኝ ከ management ቷ መስሏት ነው። እኔ ማንንም ሰው ትልቅ ድርጅት ላይ ትልቅ company ላይ የማባረርም የመቅጠርም ስልጣን የለኝም። እኔም ራሴ ተቀጣሪ ነኝ። ከዛ ውጪ I don't know በቃ እኔ I'm sorry ነው የምላት እንግዲህ ካጠፋሁኝ ማለት ነው እና ይቅርታ።
በጣም ጥሩ ጎበዝ። እሺ ያው የወርድዬ በጣም ይቅርታ ብላሻለች።
ዮርዲ?
የለችም ማሬ፣ ወርዳለች እኮ፣ ኔትወርክ ነቅሏታል።
የት ሄደች?
ጎበዝ ጎበዝ ናት ነፂ፣ ጎበዝ።
አዎ።
በጣም ጎበዝ።
ኔትወርክ ነቅሏት ይሆናል እንጂ ዝም ብላ አትወጣም guys። ኔትወርክ ይሆናል፣ ትመጣለች። ኔትወርክ ይሆናል፣ ችግር የለውም። በቃ ፂ ይቅርታ ብላታለች፣ ዮርዲም ይቅርታ ትላታለች። خلاص life is short guys፣ አትጣሉ።
አቡ ይቅርታ እንድታዩልኝ ዋትስአፕ ውዴ ይቅርታ።
አዎ እስኪ ከመለሰ ስልክ የት ነው? አልመለሰም ማሬ። እስከ ነገ ከመለሰ እነግርሻለሁ።
ለእኔ ደውሎልኛል ግን
በቃ ከደወለልሽ ንገሪውና የማይሆን ከሆነ በህግ ሂጂበት። እሺ ነግሬዋለሁ እኔም በህግ እንደምትሄጂበት ካልሆነ እሺ።
እሺ የሚለውን ሰምቼ ምናልባት መጥቼ እነግርሻለሁ።
Okay። እኔም ዋትሳፕ ላይ ከመለሰ ነገ live ኤን ስከፍት እነግርሻለሁ።
እሺ እናቴ thank you።
You're welcome። እሺ አቤት ሀያቱ። ሰላም ነኝ። ቆይ አስቀድሜ ልንገርክ የገንዘብ እርዳታ ከሆነ ማስተናገድ እንደማልችል። Okay እሺ ሂድበት፣ እኔ mute አደርግልሃለሁ።
የመጀመሪያ አድናቆት ነው። ብዙ ነገር ታስደስትናለሽ። ሌላው ነገር ብዙ ጊዜ አሁን እዚህ ዱባይ ላይ እኔ የምኖረው ዱባይ ነው። ትላንት ለምሳሌ አንዷ ልጅ ከአረቧ ጋር ተጣልታ፣ ማን ነው ከቢሮዋ ጋር ተጣልታ ወጥታ ስራ ገብታለች። ከዛ እኛ የምናውቃቸው ልጆች ኢጃዛ ቤት አስቀምጠዋት አሟታል። ስራ ገብታ ከስራ ሰው ደብድባ ወጥታለች። ኢጃዛ ቤት ከኢጃዛ ቤት መላ ታጣለች። እች ልጅ አስረው ይዘው ቤት ተቀምጠው እኛ ከዚህ ከዱባይ ሂደን ቻርጃ ላይ ነው እኔ የምኖረው። አልዓይን ሂጄ አየሁኝ ሌሊት፣ ይቅርታ።
ችግር የለም።
እና እንደዚህ አይነቱ አጋጣሚ ሲመጣ አንቺን የምናገኝበት ነገር እኔ የምፈልገው ብዙ ጊዜ የአንቺን ስራ ወደዋለሁ። እኔም መርዳት እፈልጋለሁ፣ አንቺን መከተል እፈልጋለሁ በብዙ ነገር። እውነቴን ነው የምነግርሽ።
በጣም አመሰግናለሁ። ለመጀመሪያ ጊዜ ወንድ ልጅ ልርዳሽ ሀቢባ ጎበዝ ብሎ መጣ። ወንዶች አይወዱኝም ነበር። ለምን? ብዙ የሴት ብር ስለሚበሉ፣ በሴት ብር ስለሚተዳደሩ፣ እኔ ደግሞ ሴቶች እንዲነቁና ብራቸውን ለወንድ እንዳይሰጡ ስላረኩኝ በጣም ብዙ ወንዶች ይጠሉኝ ነበር እና አሁን ግን ወንዶች እውነታው እኔ ጋ እንዳለ፣ ሰርታችሁ መብላት እንዳለባችሁ፣ የሴት ብር መብላት እንደሌለባችሁ እየገባችሁ እየመጣችሁ ስለሆነ ወደ እኔ እጅግ በጣም አድርጌ አመሰግናለሁ። Please follow አድርጉት እባካችሁ፣ አበረታቱት። የእኛን group ተቀላቅሏል። እንኳን ደህና መጣ።
እውነቱን ነው የምነግርሽ። እኔ ሁለቴ ሶስቴ ሄጃለሁኝ ኤምባሲ ድረስ። እዚህ በጓደኞች ኤምባሲ የሚሰሩትንም ሄጄ ሞከርኩኝ። ወደ ሀቢባ እንውሰዳት አሉኝ ልጆቹ። እስኪ መጀመሪያ አካባቢ ልጆች ሞክሩና ሳንቲም ይዋጣላት አልኩና የተወሰነ ሳንቲም ተዋጣላት። ፈጣሪን እውነቱን ነው የምነግርሽ፣ እንዴት ብላ እንደነበር ላሳይሽ። ሱፊ እንዴት እንደሆነች ማየት ትችያለሽ። ይሄ በር ነው፣ በደንብ ይታያል አይደለ?
አዎ ይታያል።
ልጆቹ እቤት ውስጥ ሁነው ልጆቹ ልጇ ቀውሳለች፣ ይፈሯታል። እንደዚህ ብላ ተኝታ ሹፊ እንዲህ ነው የምትደበድበው በሩን ማለት ነው።
ማለት አይምሮዋን ታማ ነው።
አይምሮዋ ታሞ አሁን ማሳየት የፈለኩት ለብዙ ሰው እዚህ ጋር
ማዳም ቤት ውስጥ ነው። ማዳም ቤት ውስጥ ነው።
ከመዳም ቤት መጀመሪያ ከቢሮ ከኢትዮጵያ እንደመጣች ይመስለኛል። ብዙ እንትን አላለችም፣ ብዙ አልሰራችም። ከቢሮ ወጥታ ነው። ከቢሮ ወጥታ ስሰማ ሳጣራ ነገሩን አብራት የወጣች ልጅ አለች። ከቢሮ ስትወጣ አብራት የመጣችው ልጅ ስጠይቅ 5 ቀን ቢሮዋ ዘግታባት ነበረ አለችኝ። አንድ ቤት ውስጥ የኛው ሰዎች እንዲህ ያደርጋሉ። በጣም ራሴን አመመኝ። በራሴ ሄድኩኝ። ሁለቴ ሶስቴ የተመላለሱ ጓደኛ ቤት ነው ያለችው አልአይን የሚባል ቦታ። ከዛ ሄጄ ሳጣራ መፍትሄ ጠፋ። እችን ልጅ ወደ ህግ ወጥ ናት። ከሜዲያ ላይ ተነስታ ስራ ከገባችበት ቦታ ኢጃዛ ቤት ታውቂያለሽ? ያው ዱባይ ላይ ዝም ብሎ የህገ ወጥ ከታች የምንሰራበት እኔም ሰርቼበታለሁ። ብዙ ልጆች ይዤ ኖሬበታለሁ። አሁን ባልሰራበትም ተለውጬበታለሁ። ደስ ብሎኛል።
በሴቶቹ እኛ ወንዶቹ ብራቸውን ታክሲ ሰርተን ካርጎ ሰርተን ብር ብዙ ነገር ሰርተን ብዙዎቹ ትልቅ ደረጃ ደርሰዋል። ግን ልጆቹ ሲወጡ እኒህ ሴቶች ሲጎዱ ወንድ የለም። አንቺን ግን በጣም ነው የምናደንቀው ብዙ ጊዜ። እና ይቺ ልጅ አሁን ኤምባሲ አወጡላት ለምኜ በግድ ኤምባሲ ላይ አንዲት ዘመድ ያገኘው ትኬት አሁን ሊቆረጥላት ነው። የተወሰነ ሳንቲም ተዋጥቶላታል። እየሞከርን ነው። እኔ አሁን እችን ወደዚህ አላመጣኋትም፣ ላመጣትም አልፈለግኩም። አንቺን ግን የፈለግኩት ምንድነው እንዲህ እንዲህ አይነት ጉዳይ ሲፈጠር የአንቺ እንቅስቃሴሽ በጣም ስላማረኝ ማቅረብ እፈልጋለሁኝ። ትክክለኛ ነገሮች ቢያንስ ከተረዳዳን መጥፎ የሚሰራን ሰው ማስቆም ይቻላል። የአንቺ ስራ ወሳኝ ስራ ነው። ተመችቶኛል እኔ በራሴ።
እሺ ወንድሜ እጅግ በጣም አድርጌ አመሰግናለሁ። ቁጥርህን ለ moderator መስይን አስገባልሃለሁ። ትልክላትና እሷ ልካልኝ እኔ እናንተ ዋትሳፕ ላይ ከዚህ በኋላ ምንም አይነት ችግር ሲኖር ዋትሳፕ ላይ ማውርተን እዚህ live ላይ መተን የሚረዳውን ሰው እንረዳለን አብረን። በጣም አመሰግናለሁ ለመርዳት ልብክ ተነሳስቶ ስለመጣክ። እሺ ወንድሜ ተባረክ።
እኔ ማቆም አልፈልግም። የተጎዳን ሰው ሰው ባይኖራት ራሱ እኔ ኢትዮጵያ ሄጄ አድርሻት እመጣለሁ ብያለሁ። ይችን ልጅ ከተገኘ okay፣ ካልተገኘ ግን ስራን አቁሜ እሄዳለሁ። ለምን እኔን ፈጣሪ ትንፋሽ እንዲተነፍስ አድርጎ መሬት ላይ ተቀምጫለሁ። ሰላም ነኝ እኔ። ስለዚህ ሁላችንም እንድንተጋገዝ አሁን እንደዚህ ህዝብ በተሰበሰበበት ቦታ መተዋወቁ ትልቅ ነገር ነው። እውነታውን ለማውራት በጣም ነው የምናደንቅሽ።
አመሰግናለሁ ወንድሜ። ሁላችሁም follow አድርጉት እሺ። ያው አሁን ከ1000 ሰው በላይ follow አድርገዋል። Follow አድርጉት እሺ። አበረታቱ። እንደዚህ መልካም ሰው ነው እኔ እንዲበዛ የምፈልገው። መልካም ሰው ስታገኙ ባገኛችሁበት follow አድርጓቸው፣ አበረታቷቸው። ወንድሜ ቁጥርህን ለመስዬ ይኸው አስገብቼልሃለሁ። Moderator ኤ ናት፣ ስልክ ቁጥር ያላት ላክላትና እሷ ትሰጠኛለች። እሺ ቁጥርህን ከዛ ዋትሳፕ ላይ አወራሃለሁ።
ለተቸገረ ሰው እኔም አብሬሻለሁ።
አመሰግናለሁ። እና ንገረኝ ስለ ልጅቷ ደግሞ በሰላም ሀገር መግባቷን። እሺ please።
አሳውቃለሁ ስልክሽን ካገኘሁ።
እሺ ይኸው ትሰጥሃለች መስዬ ትልክላታለህ። እና ደግሞ ማለት ነው ስንት ጊዜዋ ነው ልጅቷ ኢማራት ከመጣች?
አላውቅም። ምናልባት በዚህ ወር ውስጥ ነው ብለውኛል። ከቢሮ ወጣችው። ከቢሮ ወጥታ አልዓይን ነው የሄደችው። ከአልዓይን ስራ ገባች። ስራ እንደገባች ያስገባትን ሰው አውቀዋለሁ። ስራ ያስገባትን ሰው ስጠይቀው እሱ ታማበት ሰውየው ስራ ሂዷል። ከስራ ተመልሶ መጣና ሲያያት ትጣራለች። የምትጣራው አንተ ከሌለህ እንዴት ትላለች። የምትጣራው ሌላ ሰው ነው። ከዛ እንዲያመማት ሲያቅ ብድግ አድርጎ ወደ ኢጃዛ ቤት ጥሩ ሰው ነበርና ይመልሳታል። ሲመልሳት እዛ ቤት እንዳለች እኛ ሌሊት ሄደን በሁለተኛ ቀን እኛም ስራ ስለምንዞር ሲደን ስናያት ታማለች። አሰርን እጇን አልቻልንም፣ ፈታችው። እንደዚህ አድርገን አሰርናት፣ አልቻልናት። እንደዚህ አድርገን
ቢገጥማት ነው ግን ምን አይነት ቤት ቢገጥማት ነው ግን አይምሯ እስከሚታመም ድረስ በእናት ምን አይነት ቤት ቢገጥማት ነው?
ትንሽ ሳምንት የሰራው መጀመሪያ ብቻ የተጎዳችው ምኑ ላይ ነው? ቢሮ። የእኛ ልጆች ወላሂ እንደው በዚህ ልናገር የምፈልገው እንደው ምናልባት ሊኖሩ ይችላሉ ብዙዎች እና
ምን አድርጓት ነው? ምን ማለት ቢሮ ይደብደብድበዋት ነው? አይምሮ እኔ ማወቅ የምፈልገው ምንድን ነው አይምሮዋ እንዲለቅ ያደረጋት ነገር? ምን አይነት stress ብታሳልፍ ነው? ምን አይነት መከራ ብታሳልፍ ነው አይምሮዋ መቋቋም አቅቶት የለቀቀው?
አንደኛ ወንድሟ አንድ ወር ሆነው ከሞተ አሉ ኢትዮጵያ ሳጠና ቤተሰቦቿ ጋር ስደዋወል። ሁለተኛ እዚህ ስራ እንደመጣች ለ5 ቀን ያክል ቢሮ ተቆልፎ ተዘግቶባት ነበር። ይሄን አሉ ልጆቹ። ከዛ ጠፍተው መንገድ ሲያገኙ ጠፍተው ይወጣሉ ከቢሮ ሁለቱ ነው። እኔ የደረሰኝ information ይሄ ነው። ማን ቢሮ ነው እንዴት ነው ለማለት እነሱ ቢሮዎች ህጋዊ ናቸው። እኛ ለምሳሌ እቺ ልጅ ይዘን ብንሄድ አቅም አይኖረኝም። እኔ አሁን ለምሳሌ ለምን እኔም ልጅ አሳዳጊ ነኝ፣ ግን በቻልኩት መርዳት የምችለውን በገንዘብም በጉልበቴም እሞክራለሁ።
አላህ ይስጥህ። ተባረክ ወንድሜ፣ አላህ ይስጥህ። እናመሰግናለን። ቁጥርህን ለመስዬ ላክላት። እቹት መስዬ ኮፍያ ያደረገችው እቺ ከሳራ አልሀበሻ ቀጥሎ ያለችው አየካት።
ላክልኝ ወንድሜ።
አለኝ profile ላይ እኮ ስልክ አለኝ።
እሱን ልላክላት።
በቃ እሱን አንሺና ላኪልኝ።
እስኪ ስለ መጽሐፌ ላሳየው ፈልጌ ነው። መጽሐፌ ላይ በጥሩ ሁኔታ ጽፌ
መስዬ ላኪልኝ ዋትሳፕ ላይ የኔ ማር። እሺ።
እሺ ውድ ሀቡዬ።
እሺ የኔ ማር። እሺ ወንድሜ ሀያቱ በጣም እናመሰግናለን። ተባረክ። እሺ እናወራለን፣ እንገናኛለን እንደዚህ እየመጣክ። እሺ ሰላም። እሺ እሺ ሰሊቲ።
ወይ ሀውዬ።
ደጋግመሽ አንድ ቁጥር በጣም ብዙ ጊዜ ስለጻፍሽ ምናልባት አማርኛ ጽሁፍ መጻፍ አትችልም ይሆናል ብዬ ነው የሳብኩሽ።
ኧረ በአማርኛም ከስር ብዙ comment ስጽፍ ነበር ሀውዬ፣ በጣም ተከታታይሽ ነኝ የምር።
የኔ ውድ ደግሞ ምናልባት አንዳንዴ ውጪ ተወልደው ያደጉ ምናምን ተከታታዮች አሉኝ አማርኛ ጽሁፍ መጻፍ የማይችሉ፣ ከነሱ ውስጥ አንዱ።
በጣም follower ሽ ነኝ። ኧረ እኔ ኢትዮጵያ ነው የተወለድኩትኝ፣ አሁን የምኖረው ግን ካናዳ ነው። ግን በጣም ነው የምከታተልሽ። ሱስ ሆነሽብኝ library ሁሉ በ earphone እሰማሻለሁኝ ሳጠና ሁሉ ማለት ነው። እግዚአብሔር ምስክሬ ነው። አንቺ ምሰሪው ስራ ማለት ነው። በእውነት እኔ አንዳንዴ ሰይፉ show ምናምን ቢያቀርባት በቃ የምር መሸለም ያለብሽ ሰው ነሽ እና እዚህ ጋር ስለመጣሁኝ አይደለም እግዚአብሔርን ቅድም አሁን በልጆቹ
እድሉን እየጠበቀ ነው ሰይፉ ሀገር ቤት እስከምገባ እድሉን እየጠበቀ ነው። ሀገር ቤት አልገባውም። ለዛ ነው።
ግድ ነው፣ ግድ ነው እንዴ፣ ግድ ነው። በእውነት በጣም ትልቅ ስራ ነው መሰሪው ሀቡ፣ እንደዚህ እንደ ቀልድ የሚታይ አይደለም። እና ቅድም አሁን በልጆቹ ጉዳይ የተነሳ ነው እና በጣም ስር የሰደደ የአበሻ ችግር ነው። በጣም ብዙ follower አለሽ። አሁን እንኳን 7,000 ሰው ነው የሚያየው። ይህንን ነገር በጣም ጥሩ አስተሳሰብ ያላቸውን ሰዎች እያስገባሽ መቀየር አለብሽ። እዚህ ካናዳ ላይ ራሱ አበሻ አበሻን እንዴት መርዳት እንደማይፈልግ፣ በጣም ህንዶቹ እንዴት እንደሚረዳዱ፣ ትምህርት ቤት እንኳን አሁን የምማርበት ዩኒቨርሲቲ እንኳን ማለት ነው ፊሊፒን ምናምን ስፓኒሾች ስፓኒሽኛ አውሪ፣ ከሜክሲኮም ነይ፣ ከኮሎምቢያ ነይ፣ ከየትም ነይ Spanish ብቻ አውሪ። በትምህርት እንኳን እንድትበለጭ፣ okay፣ በትምህርት እንኳን እንድትበለጭ አይፈልጉ።
ትንሽ ድምፅሽን ከፍ
ምን አይሉ ብታይ እንዴት እንደሚረዳ ማነሽ ምንሽ ማን ልጅ ነሽ ከየት ነሽ አያውቁም። ብታይ እግዚአብሔርን በስራ ነው። ቅድም እንደ አንድ አበሻ አንዷን አስቀጥራት በቃ ሄደ ማኔጀሮቹን ሁሉ እንትን ብላባት ምናምን እንደዚህ home care service አስወጣት። ከዛ ምንድን ነው ችግሩ ብሎ ማኔጀሩ መጥቶ ነገራት። እንዲህ እንዲህ እኮ ትለናለች፣ እንዲህ እንዲህ እኮ ትላለች ምናምን ሲላት ተዋት ስትል ያችኛዋን አዲስ ተቀጣሪዋን አባረሯት ማለት ነው። እና በጣም ኢትዮጵያኖች ባለንበት ዓለም እንድንረዳዳ፣ ይሄ መጥፎ አስተሳሰብ አንቺ ቀድመሽኝ አንድም ሁለት ተቆየሽ እኔ ዛሬ ገብቼ ባንስሽ አንቺን ለመጣል እናስባለን። ይህንን በጣም
ማሬ ይሄ እኮ generation አበሻ፣ አብዛኛው አበሻ ምቀኛ ነው እና እኔ አንድ ግለሰብ ሆኜ እንዳለ ህዝብ መቀየር አልችልም። ማድረግ ያለብን ሁላችንም መልካም ሆነን በያለንበት አካባቢ መልካምነትን ማስተማር። እኔ በምሰራበት መስሪያ ቤት መልካም ሆኜ ለሌላው መልካምነትን በተግባር እየኖርኩ ማስተማር፣ እንደዛ ነው ማድረግ ያለብን። እኔ ከኔ የሚጠበቀው እኔ መልካም ልሆን መጀመሪያ እኔ መልካም ሆኜ አካባቢ መልካም ማድረግ እችላለሁ። ገባሽ? እንጂ ሀበሻ ይሄ የትም ቦታ ነው by the way። ይህንን social media ላይ ራሱ ከፌስቡክ ጀምሮ ከዩቱብ ጀምሮ ሁሌ ነው የሚወራው።
እንዴ በጣም
አብሬያት የምሰራት ከመዳም ቤት ጀምሮ ከትልልቅ መስሪያ ቤቶች ጀምሮ አብሬያት የምሰራት ለመዳም እንዲያደርጋ እንዲያደረገችኝ ታሪክ እንሰማለን። ሱቅ ውስጥ ለማናጀሬ ለሱፐርቫይዘሬ አስናግራ እንዲያደረገችኝ ትልልቅ ድርጅቶች ከሀገር ቤት እስከ ዓለም አቀፍ የትም ቦታ። እና ይሄ እኛ ሀበሾች ደማችን ውስጥ ምቀኝነት አለ። ምቀኝነት
እውነት ነው ሀቡዬ። አሁን እዚህ ሀገር ማለት ነው እግዚአብሔርን ሰዓቱን እንዳልይዝ ብዙ ነገር የምትሰሪበትን ሰዓት እንዳልይዝ እንጂ እዚህ አሁን ያለሁበት ካናዳ ላይ ማለት ነው ይኸውልሽ እኔ ከኢትዮጵያ ነርስ ነበር ጥቁር አንበሳና አሁን እዚህ መጥቼ ወደ nursing ለመቀየር ኮርስ እየወሰድኩኝ ነው። በ nursing ከህንድ መጥተው ከፊሊፒን መጥተው ማለት ነው የ home care assistance የሚባል አለ። እዛ ውስጥ ያለምንም ወረቀት ምናምን ሁሉ ያስቀጥሯቸዋል። አበሻ even የሆነ ነገር ኖሮሽ እንኳን የሆነ ነገር የሆነ ወይ አበሻ ቤት ሄድሽ ለመስራት ሌላ አበሻ እኮ ተቀጥሮ በዛ ሰው ምክንያት ሊመጣ ይችላል። አንቺን ግን ማየት አይፈልጉም። የሚያውቁሽ ሰው around ሽ ራስሽ አካባቢ ያለው ሰው። እና በእውነት ይሄ የእውነትሽን ነው፣ የውስጥ መንፈስና ይሄ ያደግንበት የመጣንበት አመጣጣችን ነው። ግን አንዳንዴ እንደዚህ በ comment ኡም በትምህርቱም በሳይኮሎጂውም እንዲህ ብትናገሪ በጣም ተሰሚነት አለሽ። እንደ እኔ ሱስ የሆንሽባቸው ሰዎች እያለ እያለ ውስጣችንን ትቀይሪዋለሽ። በእውነት አዎ የእኔ ጀግና ኑሪልን። በጣም ነው የምወድሽ። ቤተሰብሽን እግዚአብሔር ጥብቅ ያደርግልሽ። ፈገግታሽ ብቻ በቂ ነው የኔ ጎራዳ። አመሰግናለሁ። እሺ አውዬ ተባረኪልኝ።
እሺ ዮርዲ መታለች። ዮርዲ ይቅርታ ስትልሽ ሰምተሽ ነበር?
አይደለም ሀቡዬ፣ እንትን ስራ እየወጣው ነበርና ኔትወርክ አቋርጦኝ ነበር። አሁን data ሞልቼ ነው ውጭ ነኝ። ከዛ ነው።
እኔም ብያለሁ፣ እኔም ብያለሁ።
አልሰማሁም።
ይቅርታውን ረግጣ አትወጣም። ኔትወርኳ ነቅሏት
No ሀቡዬ፣ ኔትወርክ ነቅሎኝ ነው።
እኮ ማሪ ሰማሁሽ። ይቅርታ ብላሻለች። ትድገምልሽ? አልሰማሽም? አንቺም ይቅርታ እሺ፣ አንቺም
አይ ችግር የለውም። እኔም ብዬሻለሁ፣ ባትለኝም ችግር የለውም። ይቅርታ ብያታለሁ።
አንቺም እኔም ይቅርታ ጠይቄሻለሁ በይ።
እሺ እኔም ይቅርታ ጠይቃለሁ።
Peace ነው አሁን። ሁለታችሁም ሰላም ነው ውስጣችሁ፣ ንጹህ ነው ውስጣችሁ። ሰምተሻል?
እናቴ ኧረ ችግር የለም ችግር የለም። እሺ ዮርዲ እንገናኛለን። ይኸው follow አድርጌሻለሁ፣ እናወራለን። እሺ ብዙ የምናወራው ነገር አለ እኔና አንቺ። Follow አድርጌሻለሁ እና I'm sorry ያጠፋው ከመሰለሽ መስሎሽ ነው፣ generally መስሎሽ ነው። እናወራለን ደግሞ እሺ።
ያው እንደውም የምከፍተው ሬስቶራንት ውስጥ ስራ ካላገኘሽ ልትቀጥርሽ ሁላ ትችላለች። ጓደኛ As a supervisor ልትቀጥርሽ ትችላለች።
ኧረ ሀቡዬ ኧረ ችግር የለውም ሀቡዬ። እንዴት እኔ አሁን ስራ ላይ ነኝ፣ አሪፍ ስራ ላይ ነኝ ሀቡዬ፣ እግዚአብሔር ይመስገን። ይሄ ድሮም እኮ እንትን ፈልጌ አይደለም።
ወይኔ
ትምህርት ይሆናል። ለምን አሁንም ከሀበሻ ጋር ስለምንሰራ
ነገር ታስቢያለሽ? እኔ እኮ በመልካም ነገር ነው። ምናልባት አሁን ስራ ላይ ካልሆንሽ ስራ ልትቀጥርሽ የምትከፍተው ሬስቶራንት በ supervisor ነት ልትቀጥርሽ ትችላለች። At least አንቺ እዛ ሆቴል ስትሰሪ ስለምታውቅሽ experience አለሽ በሆቴል። ስለዚህ ሬስቶራንት ላይ ልትቀጥርሽ ትችላለች። ምናልባት ስራ ከሌለሽ ነው ያልኩሽ። አይ አለኝ፣ አመሰግናለሁ። በቃ።
አዎ ግን ሀቡዬ እኔ ስራ ባይኖረኝም እንኳን ማለት ነው ይቅርታ ትደራረጊያለሽ አይደለ? ግን አብሮ መስራት ሌላ ነገር ነው የሚመጣ። ማለት at least ይኸውልሽ ይቅርታ አድርጌላታለሁ፣ ግን አብሮ እንደገና አሁን የሆነ ነገር ሰው እንደዚህ ያደረገች እንበል ተመልሶ ከመግባት እዛ ግን በሰላም መለያየት ይቻላል። በሰላም ይቅርታ መለያየት እንችላለን። እኔ እና ሰው ችግር የለውም። ነገር ግን አብሮ መስራት ሌላ ነገር ነው የሚፈጠረው።
እሺ የኔ ውድ።
አመሰግናለሁ።
ይቅርታ መጠያየቃችሁ ሰላም መፈጠሩ ነው። በቃ ውስጣችሁ ሰላም ከሆነ የሆነ ቦታ ስትገናኙ hi hi ትባባላላችሁ። መሰዳደብ የለም፣ ምንም የለም፣ መገለማመጥ የለም። እሺ የኔ ውድ።
እሺ አቡዬ አመሰግናለሁ።
ተባረኪ። እሺ እናት ጽዬ፣ አንቺም ተባረኪ የኔ ማር።
እሺ።
እሺ ቻው ማሪ።
እሺ።
በቃ ሬስቶራንትሽን ስትከፍቺ ነይና እንመርቅልሻለን። እሺ ጽዬ።
እሺ እንዴ አይቀርም አይቀርም።
ስሙን ደግሞ አልነገርሽኝም እኮ።
ቆይ አሁን አይደለም።
Okay፣ surprise ነው ስሙ።
በውስጥ ነው የማወራሽ።
እሺ ዋትስአፕ ላይ ንገሪኝ እና እንመርቅልሻለን።
አሁን ለሳርዬ ንገሪልኝ። አንቺ እንኳን ያው እዛ ነሽ።
ያው ሳርዬ።
አቡዬ እየሰማሁ ነው።
Experience ሽ ምክር ምናምን ትፈልጋለች ጽዬ። እሺ።
አረ ችግር የለም። Welcome welcome አለሁልሽ በያት። በቃ ስልኬን እሰጣታለሁ። ያው እስቲ ያዘው ስልክ የኔ official ስለሆነ ችግር የለም።
ያዢ የሳርዬን ስልክ አሁን ትነግርሻለች። ያዢ ንገሪያት ሳርዬ።
050።
አለኝ የሳርዬ ስልክ አለኝ።
አላት ስልክሽ።
በቃ እሺ።
አንዴ በሆነ
በቃ anything የምትፈልጊው ነገር ስለ ስራ፣ ስለ የት እንደሚገዛ እቃ ምን እንደሚገዛ ሁሉም ነገር በቃ አማክርሻለሁ። Anything ነፃ service ነው። አይዞሽ።
በጣም አመሰግናለሁ። እናቴ እድሜ ይስጥሽ። Thank you so much። እውነት አንቺ ቅን ሰው
You welcome, you welcome።
አመሰግናለሁ።
ኧረ ችግር የለም። ሁሉም የኛ እህቶች፣ ሁሉም የኛ ልጆች እንዲከፍተን በቃ እየተወራረስን ህንዶች አታይም? መዓት እኮ ነው። እርስ በራሳቸው ጎን ለጎን ጎን ለጎን ነው የሚከፍቱት።
ምቀኝነት የለባት፣ ምቀኝነት ቅናት የለባት።
Flower ይዛ ነው እኮ የምትዘራው፣ አበባ ይዛ ነው በየቦታው support የምታደርገው ምን የምትለው እኔ እንጃ። እኔ ቃል የለኝም። ሳርዬ ተባረኪ፣ ዘመንሽ ይባረክ። እውነት አንቺ ተባረኪ።
አሜን ጽዬ ተባረኪ። አንቺ ጎበዞች በርቱ በርቱ። እናንተ አሁን እኛ እኮ እዩ ጨርሰናል እድሜያችንን። እናንተ ናችሁ እንግዲህ ጥሩ ጥሩ ነገር እያሳያችሁ እኛ መጥፎ የሰራነውን እናንተ ጥሩ እያደረጋችሁ ጥሩ ለሚመጣው ለተተኪ ትውልድ እናንተ ፍቅር በቃ እንደዚህ አይነት ነገር ሳይሆን እርስ በራሳችሁ በመቀባበል አንቺ ይሄን አጥፍተሻል፣ ከዚህ በኋላ እኔ አልድገመው፣ እሷ ከሌ እንዲያ እንደዛ እያደረግን ጥሩ ማህበረሰብና ጥሩ ልጆች መፍጠር እንችላለን። ካልሆነ ጥሩ ያደረገውን ሰው ጥሩውን ትተን ትንሿን መጥፎ ነገር እያነሳን እርስ በራሳችን የምንነካከስ ከሆነ ትውልድ ይጠፋል። ጥሩ ነገር ይጠፋብናል። እርስ በራሳችን አብሮ መቀራረብ የለም፣ እንራራቃለን፣ በመጥፎ ነገር እንፈላለጋለን እና ምንም አንጎዳዳም። ጥሩ ብናደርግ ነው የበለጠ ብዙ ነገሮችን በረከት የምናገኘው፣ የህሊና እንቅልፍ የምናገኘው። ስለዚህ እኔ የምችለው አቅሜ ምናልባት ተሳስቼ ያስቀየምኩት ሰው ካለ እንኳ ይቅርታ ነው የምጠይቀው። አውቄ ሳልሆን አንዳንድ ጊዜ ሳታቂ የምታረጊያቸው ነገሮች አሉ። ግን ሆነ ብለሽ ሰውን መጉዳት ለራስም ለትውልድም ለህሊናም ለእግዚአብሔርም በጣም መጥፎ ስለሆነ በቃ እንረዳዳ፣ አብረን እንኑር፣ አብረን እንደግ። በዚህ መጥፎ ጊዜ አጭር ጊዜ ነው ያለን፣ መጥፎ ነው ጊዜው አልቋል። ስለዚህ አቡዬ እግዚአብሔር ይባርክሽ። እንደዚህ እያፋቀርሽ የተጣሉትን እያስታረቅሽ እንደዚህ ስትሄጂ ደግሞ በጣም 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 ደስ ይላል።
አመሰግናለሁ ሳርዬ።
Support የምታደርገው ራሱ እንዳንቺ ናት። እሷም ከትንሽ የሚነሱ ልጆችን support ታደርጋለች። ሱቅ ውስጥ ዛሬ ወርቅ ነው የምሸጠው፣ ዛሬ ሺቲ ነው የምሸጠው እያለች support ታደርጋለች። አንቺም አበባ ይዘሽ በየቦታው ስትሄጂ አይሻለሁ እና ከእናንተ ብዙ ነገር ነው የተማርኩት። እግዚአብሔር የተመሰገነ ይሁን እና ወደፊት ነው፣ ወደኋላ የለም። እንቀጥላለን። ሳርዬ አገኝሻለሁ።
አሜን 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 አሜን። ደስ ብሎኛል ፍቅር ስለሆናችሁ የይቅርታ ልብ ስላላችሁ። አሁን ስትከፍቺ አበባ ይዛ ትመጣለች ልጅቷ፣ እህትሽ ናት። Misunderstanding የሚፈጠረው ምን እንደሆነ brainwash አለ። አንቺ እሷ በምታስበው መንገድ ተቃራኒ ሳትሆኚ ማስረዳት አይደለም። ይሄ የተባለው በስህተት ነው፣ እኔ እህትሽ ነኝ፣ ይሄ ይገባሻል፣ ነይ ብለሽ አንቺ ማቅረብ ነው ያለብሽ እንጂ እሷ የተሰማትን የተጎዳችውን misunderstanding አንቺ ነሽ ከጭንቅላቱ አውጥተሽ ጥሩ እህት የምታረጊያት። እሷ በተናገረችሽ አንቺ መልስ የምትሰጫት ከሆነ
አረጋታለሁ። ሳርዬ ልክ ነሽ።
አሁን አዎ
አዎ እኔ እኮ follow አደረኳት ደግሞ ስልኳም ስላለኝ እደውልላታለሁኝ። ለዛ ነው ይቅርታ ያልኳትኝ ቀድሜ ማለት በቃ ያንን ነገር ውስጧ ይዛ ነው የሄደችው።
ልክ ነሽ። አዎ
ከዛ ይቅርታ ብያታለሁ። ደግሞ ማገኛታለሁ። ችግር የለውም። ዮርዲን አገኛታለሁ።
አግኛት። አዎ በቃ አግኛት፣ እኔንም አግኘኝ።
ልክ ነሽ።
በቃ እንገናኛለን። ሀቡዬ በጣም ጥሩ ነገር ነው ያደረግሽው። ተባረኪ ሀቡዬ።
አሚን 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 አሚን።
እመጣለሁ ሳርዬ። እሺ ዱባይ መጥቼ አገኝሻለሁ። እዚህኛው branch እንኳን እንሄዳለን ብዙ ጊዜ ዱባይ እመጣለሁ።
ዱባይ ነይ በቃ እኔ እመጣለሁ። Location ሽን ላኪልኝ መጥቻ ይልሻለሁ፣ መርቃለሁ። እሺ
አዎ እሺ። አይ እሱማ አንደኛ ላይ ነው እንጂ የምትመጪው ተመዝግበሻል። አንደኛ ላይ የተጻፍሽው። እሺ ሳርዬ ቅንነትሽን ስለማቅ ቅንነትሽን ስለማቅ ያው አለሽ።
እመጣለሁ። አመሰግናለሁ። እሺ እኔ እመቤት እኔም አመሰግናለሁ። እሺ
እሺ እናመሰግናለን ሁለታችንም።
አቡዬ በጣም ነው የማመሰግንሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በቃ በርቺ። የዚህ ሁሉ ሰው ጉልበት እንግዲህ የራስሽ ሳይሆን የሁሉም ሰው ጉልበት ይዘሻል። አሁንም ጨምሪበት እንግዲህ።
እሺ አመሰግናለሁ።
ብርታት ነሽ ለሁላችንም፣ ለተጎዱትም እንደዚህ የምትቆሚ በቃ አለሽልን። እንግዲህ የኛ ጀግና ሀቡዬ ቻው። እሺ አመሰግናለሁ። የሁሉ ሰው follow አረገኝ እኔንም በጣም ነው የማመሰግነው።
3000 ሙሉት፣ 2970 ላይ 3000 ሙሉት፣ follow 3000 ሙሉት። የሳርዬን follow 2970 ነው የሚታየኝ follow ያደርጋቸዋል። 3000 ሙሉት። ቆይ በጎዶሎ አትወርድም። 2900 3000።
Wow ሀቡዬ ሞላልኝ። እግዚአብሔር ያክብርልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። Thank you።
ገና 100,000 እንሞላለን በየጊዜው ነይ። እሺ ሳርዬ።
ኧረ እመጣለሁ፣ ሁሌ ከጎንሽ ነኝ፣ እመጣለሁኝ። እሺ። የበረከትንም ከሙኒት ጋር እንትን ብለን እንጨርሰዋለን፣ አታስቢ።
እሺ ሳርዬ፣ ከአንቺ ጋር follow up።
እሺ የኔ እመቤት፣ እሺ update አደርግሻለሁ።
Yes please። እሺ thank you።
መጥቶ አንቺ ጋር thank you ብሎ እንዲጨርስ እሱንም እነግረዋለሁ። እንጨርሳለን ሀቡዬ።
እሺ ሳርዬ ተባረኪ።
እሺ፣ ቻው። አመሰግናለሁ። በጣም ነው የምወዳችሁ። Thank you።
ቅድስት ፋኖ ነይ ግቢ። አንድ በጣም እየደበደባት ነው ልጅቷን፣ በጣም ተጨንቃለች። ጽዬ የኔ ማር ሬስቶራንት ስትከፍቺ ነይ እና እንመርቅልሻለን የኔ ውድ። እሺ።
አዎ በቃ አወራሻለሁ፣ በውስጥ ያለውን ነገር አወራሻለሁ። ከዛ page ኡን ምናምን እንትን ለማለት ትንሽ ከፍ ለማድረግ እናወራለን።
እሺ።
በጣም ነው የምወድሽ አብዬ። ሰላም ሁኚልኝ። መልካም ጊዜ ይሁንልሽ። ውሃ እየጠጣሽ ምናምን እንዳይደክምሽ አሪፍ ጊዜ አሳልፊ። እሺ ሰላም ሁኚ። እሰማሻለሁ። እሺ እናቴ።
ቅድስት ፋኖ የታለች guys?
አቦ አልጠጣሽም ዛሬ ቡና? ኧረ ጠጥቻለሁ። ሴትዬ ማር thank you ውዴ። የት አለች? ዋትሳፕ ላይ ልካልኝ። በጣም ጨነቀኝ። ልጅቷ ትንሽ ልጅ ናት፣ እየደበደባት ነው አለች። Miss Remember ላስገባሽ ማሬ? አዎ target ኤን እየሞላሽልኝ ነው። እሺ ማ የኔ ፍቅር እሺ። ቆይ voice ላድርግላት። የታለች? ኦ ሀቦ አስገብኝ። ምን ፈልገሽ ነው ማርያ? እንዴት አገተች ልጅ አለች ሳኡዲ። እሷ እህቷ ተጨንቃለች። ትንሽዬ ልጅ አግቶ ስቃይዋን እያበላት ነው እና ችግር ነው በጣም።
አቡዬ።
ማሪ እንዴት ነሽ? ሰላም ነው ውዴ።
ቆይ ተራዬን ልጠብቅ። ታወራለህ መሰለኝ።
እኔ እኮ ከአንቺ ጋር ነበር እያወራሁ ነበር።
ችግር የለም አውሪ አውሪ፣ ችግር የለም አደርሳለሁ። ችግር የለም።
ቀድሞ የገባ ይቀድማል። እሺማ።
እኩል እዛ እኩል አወራን። እንዴት ነሽልኝ?
እንዴት ነሽ?
ፍክት ብለሻል፣ ፍክት ብለሻል። ዛሬ ደግሞ ይሄ color by the way ያምርብሻል።
እሺ አመስገን ታውቂያለሽ፣ ይሄ color በስንት style እንዳለኝ? በሶስት፣ በ frizz አለኝ፣ በረጅም።
አምባሳደር እኮ ነሽ አንቺ፣ የ human hair አምባሳደር። ለምን ግን እንትን አታረጊያቸው?
ሊያደርጉኝማ ይገባል። Human hair የሚያመርተው company እኔ
ኮድ ይስጡሽ፣ ኮድ ይስጡሽ እንጂ ከዛ በኋላ አንቺን እያየን scan እያደረግን እንገባለን።
ሺንማ እኔም በደንብ መክፈል አለበት። እየተደራደርን ነው ከሺን ጋር።
አዎ፣ አሁን ደግሞ ነጋዴዎቹን ሲኒውን ነገር ሀቡዬ ግዢና ስጭኝ ሲኒ፣ እኔ አልሰማሽም።
ሲኒው አሁን ሊወደድ ነው አይደል? በቃ የሀቢባ ሲኒ እየተባለ ነው የሚሸጠው። ይኸውልሽ ከመሲ ብሪጅስቶን የሆነ ስልክ ነው የገዛሁት አለ። የሀቢባ ስልክ እያሉ ነው። በቃ ስሙ የሀቢባ ስልክ ሆኗል። የሀቢባ ስልክ እያሉ ነው የሚገዙት። ከሳሪቲ ደግሞ የቡና ቀሚስ አረንጓዴ፣ ቢጫ፣ ቀይ አንገቱ ላይ ያለው የገዛሁት አለ እና የሀቢባ ቀሚስ እያሉ ነው የሚገዙት አለች። ሳሪቲ አልቆ ድጋሚ ያመጣውና ድጋሚ ያለቃለች። የሀቢባ
እኔ ቆሎን እየቆረጥኩ ያንቺን ሲኒ ይዤ ቁጭ ማለት እፈልጋለሁ። ሲኒ ግዢልኝ፣ አልሰማሽም።
አሁን ነው የምገዛልሽ። ቆይ አረንጓዴ፣ ቢጫ፣ ቀይ ሲኒ ያለው ዱባይ ላይ ማን ነው? ዩናይትድ አረብ አረንጓዴ ቢጫ ሲኒ የሚሸጥ ሰው እኔ ለማሬ መግዛት ፈልጋለሁ።
ይገዛልኝ።
ቆይ
አዎ ይገዛልኝ እንዴ። ከዛ ፊት ለፊት አንቺን መስዬ ቁጭ ነው። ቡና እኮ እየጠጣሁ እኮ ነው አቡዬ፣ አታየኝም እንዴ? ፊት ለፊትሽ የአንቺ ተከታይ።
መች ቪዲዮ አበራሽ?
No, አይደለም፣ አሁን አይደለም። ኧረ እንትን ላይ ነው እንጂ ቪዲዮዎችን ስለማታይ ነው።
አዎ ትክክል። ቆሎ ስትቆረጥሚ ከአንዴም ስንት አይቼሻለሁ።
ስለዚህ
ሳሪ ያላት አረንጓዴ ቢጫ ቀይ ሲኒ እያሉ ነው። በቃ ከሳሪ ነው የምገዛልሽ።
እሺ እኔ ማር።
የምሬ ነው። እሽማ ሳሪ።
እንዴ እኔ መቼ ቀደርኩ? የአንቺን ማስታወሻ እኮ ስለምፈልግ እኮ ነው። የመግዛት አቅቶኛል። ታውቂያለሽ።
ሳሪዬ እንትን አላት። ሳሪዬ ቁጥርሽ አላት?
አላት። አዎ።
አሁን ነው።
ቆሎ አለኝ። እንደውም ከአሜሪካ ወደ ቆሎ order ተደርጎልኛል ከእሷ ጋር ቆሎ የምትበላው ልጅ ተብዬ።
በጣም ጥሩ። አሁን ነው የምነግራት ለሳሪ።
አዎ ይሰጠኝ። ግን እኮ አለኝ ሲኒ ማአት እኮ አለኝ። ባለፈው 12 ደርዘን ተሰጥቶኛል።
ቢጫ ቀይ ደግሞ ያጣፍጣል ቡና። እኔ 8 ዓመቱ ነው ከኔ ጋር ይሄ ሲኒ በየሄድኩበት ሀገር ይዤ ስንከለከል።
አሁን እኔ የአንቺ ስጦታ ነው አልኩሽ። በቃ ሙዚየም ነው የማስቀምጠው። ለዛ ነው ከአንቺ የፈለግኩት።